ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በርከት ያሉ ስፖርታዊ ጉዳዮችን የማቀርብላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮ like በማድረግ እንድትጀምሩትም እንዲሁ ጠይቃችኋለሁ። ሁላችሁም like ስለምታደርጉት ከልብ አመሰግናለሁ። ወደ መረጃዎቻችን ንግባ። ወደ መረጃዎቻችን ስንገባ በቅድሚያ የምናገኘው የሚሆነው በትናንትናው ዕለት የእንግሊዝ ፕሪምየር ሊግ ጨዋታዎች መደረግ ችለው ነበረ። የእነሱን ውጤቶች የምነግራችሁ ይሆናል። ቀሪ ጨዋታዎች ተደርገው ነበረ። በዛም ጨዋታዎች ላይ የተመዘገቡ ውጤቶች አሉ። ኤቨርተን ከክሪስታል ፓላስ ባደረጉት ጨዋታ ቀዳሚ የነበረው ጨዋታ ይሄ ነበረ። 1-1 ነው መለያየት የቻሉት። ከዛ በመቀጠል ወልቨርሃምፕተን ከዌስትሃም ያደረጉት ጨዋታ ደግሞ በዌስትሃም 3-2 አሸናፊነት መጠናቀቅ ችሏል። ለዌስትሃም ግቦቹን ማስቆጠር የቻሉት ሄሴ ሊንጋርድ፣ ፓብሎ ፎርናሌስ እና ቦውን ናቸው። ለወልቭስ ደግሞ ዴንዶንከር እና ፋቢዮ ሲልቫ ናቸው ጎሎችን ማስቆጠር የቻሉት። በጣም ሊንጋርድ በዚህ የውድድር ዓመት በጣም ድንቅ ሆኖ እየተመለከትነው እንገኛለን። በተለይ ዌስትሃም ከሄደ በኋላ አንድ ቁጥር አለ ምነግራችሁ ይሆናል። ለኤቨርተን ግቦቹን ማስቆጠር የቻሉት ሀሜስ ሮድሪጌዝ ናቸው። ሀሜስ ሮድሪጌዝ ነው ለኤቨርተን ግቡ ማስቆጠር የቻለው። ለክሪስታል ፓላስ ደግሞ ሚኪ ባትሹዋይ ነው አቻ በተለያዩበት ጨዋታ ማለት ነው። ኤቨርተንና ፓላስ አቻ በተለያዩበት ጨዋታ ይህንን ይመስላል። በትናንትናው ዕለት የተደረጉት ጨዋታ ውጤቶች እነዚህን ይመስላሉ። በስፔን ላሊጋም አንድ ቀሪ ጨዋታ ነበረ፣ የቀረ ጨዋታ ነበር፣ እሱ መደረግ ችሏል። ባርሴሎና 1-0 ቫያዶሊድን ማሸነፍ ችሏል። ኦስማን ደምቤሌ ነው ግቡን ማስቆጠር የቻለው። አራውሆ ለግቡ መቆጠር assist ያደረገ ተጫዋች ነው። በ90ኛ ደቂቃ ላይ ነው ይህ ግብ መቆጠር የቻለው። ሊንጋርድ በትናንትናው ጨዋታ ላይ አንድ ጎል አለው። ከዛ በተጨማሪ አንድ assist አለው። በአጠቃላይ ለዌስትሃም በዚህ የውድድር ዓመት ወደ ዌስትሃም ከአቀና በኋላ በቅርብ ጊዜ ነው ወደ ዌስትሃም ያቀናው። እንደምታስታውሱት በጥሩ የዝውውር መስኮት ላይ ነው ወደ ዌስትሃም ማቅናት የቻለው። በውሰት ስምንት ጨዋታዎች ማድረግ ችሏል። ስድስት ጎሎች አሉት። ከዛ በተጨማሪ ደግሞ አራት assist ኦች አሉት። ይሄ በጣም ድንቅ የሚባል ቁጥር ነው። ራሱን እያገኘ ይመስላል በዌስትሃም ላይ ሊንጋርድ። በቀጣይ የሚያረጋቸውን ነገሮች አብረን የምንመለከት ይሆናል። በዛሬውም ዕለት የሚደረጉ ጨዋታዎች አሉ። ከዛ በፊት ግን ስለ ባርሴሎና አንዳንድ ነገሮችን እናንሳ። የላሊጋው ኃያል ክለብ ባርሴሎና በኦስማን ደምቤሌ የመጨረሻ ደቂቃ ግብ ቫያዶሊድን በማሸነፍ ወሳኝ 3 ነጥብ ማሳካት ችለዋል። ኦስማን ዴምቤሌ ባለፉት አራት ባደረጋቸው ጨዋታዎች ሶስት ጎሎችን ከመረብ ማሳረፍ ችሏል። ኦስማን ዴምቤሌ በጣም ይሄ ድንቅ ቁጥር ነው። ባርሴሎና በአዲሱ የውድድር ዓመት በ2021 በአውሮፓ በታላላቅ ታላላቅ አምስት ሊጎች በሚባሉት ሽንፈት ያላስተናገደ ብቸኛው ክለብ ሆኗል። በ2020 ማለት ነው፣ 20 sorry በ2021 በዚህ በአዲሱ የውድድር ዓመት ባርሴሎና ተከታታይ 19 ድላቸውን በምሽቱ ጨዋታ ላይ ማስመዝገብ ችለዋል። ውጤቱን ተከትሎ ባርሴሎና ከመሪው አትሌቲኮ ማድሪድ በአንድ ነጥብ ብቻ ርቀው በሁለተኛ ደረጃ ላይ መቀመጥ ችለዋል። በዚህ የውድድር ዓመት በጣም ሰፊ ግምት ነበረ ለመሪው ሲሰጥ የነበረው ለአትሌቲኮ ማድሪድ። አሁን ላይ ግን ነገሮች ሊለወጡ እንደሚችሉ በጣም የሚያሳይ ውጤት ነው እየተመለከትን የምንገኘው። በተለይም ደግሞ መጀመሪያ ላይ እነዚህ ነገሮች እንዲነሱ ያደረገበት ምክንያት ምንድን ነው? ባርሴሎና የነበረበት ሁኔታ በጣም እየዋዠቀ ነበር፣ በውጤት stable አልነበረም። ከዛ በተጨማሪ ደግሞ ቡድን ውስጥ እየተፈጠሩ የነበሩ በርካታ ችግሮች ነበሩ ከሜሲ መውጣት ጋር ተያይዞ። ከዛ በተጨማሪ በርካታ ነገሮች ነበሩ ባርሴሎና ቤት ሲነሱ የነበሩ ችግሮች ማለት ነው። አሁን ላይ ግን እነዛ ነገሮች በሙሉ ለጊዜውም ቢሆን ረገብ ብለዋል። በተለይም ደግሞ ዋነኛው የሜሲ ጉዳይ ነው። ከሚነሱ ጉዳዮች የነበረው ዋነኛው የሜሲ መውጣት ጉዳይ ነበረ። የእሱ ጉዳይ አሁን ላይ ምንም እየተባለ አይደለም። እስከ ውድድር ዓመት መጨረሻም ምናልባት በዚህ ሁኔታ ሊቀጥል የሚችል ይመስላል እና እሱ ነገሮች አሁን ላይ ለጊዜውም ቢሆን ረገብ ያሉ ነገሮች ናቸው እና በቀጣይ የሚሆኑትን አብረን የምንመለከት ይሆናል። ነገር ግን አሁን ላይ ባርሰሎና በጣም በጥሩ አቋም ላይ ይገኛል። ምናልባት ከአትሌቲኮ ማድሪድም ዋንጫውን እንግዲህ አትሌቲኮ ማድሪድ የዋንጫ አሸናፊነት ነገርም ምናልባት ላይሆን ላይሳካ እንደሚችል ብዙዎች እየጠቀሱ ይገኛሉ።
ምናልባት ያለመሳካት እድል እንዳለው፣ ምክንያቱም አትሌቲኮ ማድሪድ በራሱ ነጥቦችን እያጣ ነው። ባለፈው ከሴቪያ ጋር ነጥብን አላገኘም፣ 1-0 ተሸንፏል። ከዛ በተጨማሪ ደግሞ በባለፉት ጨዋታዎችም ላይ አቻ የተለያየባቸው ጨዋታዎች አሉ። እንግዲህ በቀጣይ በአትሌቲኮ ማድሪድ የምንመለከተው ይሆናል። ከዛ በተጨማሪ ማድሪድም አለ፣ 63 ነጥብ ላይ ነው ማድሪድም 63 ነጥብ ላይ ነው። 3 ነጥብ ነው ከመሪው ጋር የሚራራቀው። ከባርሴሎና ደግሞ በ2 ነጥብ ይርቃል። ስለዚህ መጨረሻ ላይ ፉክክሩ በጣም ሞቅ ብሎ ልንመለከተው እንደሚችል፣ ትኩረቶች ሁሉ ወደ ላሊጋ ሊሄዱ እንደሚችሉ ነው የሚያሳየው። ምክንያቱም የእንግሊዝ ፕሪሚየር ሊግ የአሸናፊነት ነገር የታወቀ ነው። ምንም ጥያቄ የሚያስፈልገው አይደለም ከዚህ በኋላ። ነገር ግን የስፔን ላሊጋ ግን በጣም የሚያጓጓ ነው። ከዛ በተጨማሪ የፈረንሳይ ሊጋም እንደዛው የሚያጓጓ ነው። ምክንያቱም በዚህ የውድድር ዓመት እንደ ሌላው ጊዜ ፒኤስጂ አይደለም ሙሉ ጊዜውን እየመራ የሚገኘው። ስለዚህ እሱም የሚያጓጓ ሊግ ነው የሚሆነው። እንግዲህ ይህንን ይመስላል ከባርሴሎና ጨዋታ ጋር በተያያዘ የነበሩት ጉዳዮች። እንግሊዛዊ የማንቸስተር ዩናይትድ የፊት መስመር አጥቂ የሆነው ማርከስ ራሽፎርድ ከትናንት በስቲያ በነበረው ጨዋታ ላይ ያስቆጠረውን ግብ ተከትሎ ዴቪድ ቤካም በክለቡ ማንቸስተር ዩናይትድ ካስቆጠረው ግብ በላይ ማስቆጠሩን ቁጥራዊ መረጃዎች እያሳዩ ይገኛሉ። ራሽፎርድ በአጠቃላይ ለማንቸስተር ዩናይትድ 86 ግቦችን ነው ማስቆጠር የቻለው በአጠቃላይ። ዴቪድ ቤካም ደግሞ 85 ጎሎችን ነው ማስቆጠር የቻለው። እንግዲህ ዴቪድ ቤካም የያዘ የነበረውን ሪከርድ አሻሽሎታል ማለት ነው። አዲስ ሪከርድም ለራሱ አስመዝግቧል ራሽፎርድ። ይህንን ይመስላል ከራሽፎርድ ጋር የተያያዘው መረጃም። በዛሬው ዕለት የሚደረጉ የቻምፒየንስ ሊግ መርሃ ግብሮች አሉ። ከዛ በፊት ግን የፒኤስጂ ተጫዋች አሌክሳንድሮ ፍሎሬንዚ በኮሮና ቫይረስ መያዙ ይፋ ተደርጓል። በእሮብ ዕለት በፒኤስጂ እና ባየር ሙኒክ መካከል የሚደረጉም ጨዋታ እንደሚያመልጠው ተረጋግጧል። በትላንትናው ዕለት የወጣ መረጃ ነው ይህ መረጃ። በዛሬው ዕለት የሚካሄዱ የአውሮፓ ቻምፒየንስ ሊግ መርሃ ግብሮች አሉ። ሪያል ማድሪድ ከሊቨርፑል እና ማንቸስተር ሲቲ ከቦሩሲያ ዶርትሙንድ የሚያደርጉት ጨዋታ እጅጉን የሚጠበቁ ጨዋታዎች ናቸው። በተለይም ደግሞ ሁለቱም ተጠባቂ ናቸው። ነገር ግን በሪያል ማድሪድ እና በሊቨርፑል በሚያደርጉት ጨዋታ ሲጠበቅ የነበረው የሞሳላህና የራሞስ ጉዳይ ነበረ በጣም ሲጠበቅ የነበረው። ነገር ግን ራሞስ በጉዳት ምክንያት በጨዋታው ላይ እንደማይሰለፍ ተረጋግጧል። ከቡድን ስብስብም ውጭ ሆኗል። ከዛ በተጨማሪ ከቡድን ስብስብ ውጭ የሆኑ ተጫዋቾች ውስጥ አንደኛው ሌላኛው ተጫዋች ሀዛርድ ነው። ሀዛርድም እንዲሁ ከቡድን ስብስብ ውጭ የተደረገ ተጫዋች ነው። ወደ ቡድናቸው ደግሞ የተመለሱ አሉ። በጉዳት ወጥተው የነበረ አሁን ላይ የተመለሱ ተጫዋቾች አሉ። ፌዲ ቫልቬርዴ ነው የመሀል ሜዳ ተጫዋች የሆነው ዩራጓዊ ፌዲ ቫልቬርዴ በቡድን ስብስብ ውስጥ መካተት ችሏል። ከዛ በተጨማሪ አምበላቸው ሰርጂዮ ራሞስ፣ ኤድን ሀዛርድ እና ዳኒ ካርቫሃል ከጨዋታ ውጭ መሆናቸው የተረጋገጡ ተጫዋቾች ናቸው። ማንቸስተር ሲቲ ከቦሩሲያ ዶርትሙንድ የሚያደርጉት ጨዋታ ይጠበቃል። ይህም ጨዋታ ላይ በተለይም ደግሞ የቦሩሲያ ዶርትሙንድ ተጫዋች የሆነው ጄደን ሳንቾ ወደ ማንቸስተር ሲቲ ወደ ቀድሞ ቤቱ የሚመለስበት ጨዋታ ነበረ። በዚህ ጨዋታ ላይ ግን ጉዳት ስላጋጠመው እንደማይሰለፍ ተገልጿል። በጉዳት ምክንያት ከማይሰለፉ ተጫዋቾች ውስጥ አንደኛው ይህ ተጫዋች ሆኖ ነው መቀመጥ የቻለው። እንግዲህ ውድ አድማጮቼ የነበረን መረጃ ይህንን ይመስል ነበረ። ስለተከታተላችሁኝ ስለ አብሮነታችሁ ከልብ አመሰግናለሁ። ከቻምፒየንስ ሊግ ጨዋታ ውጪ የሚደረግ አንድ የፈረንሳይ ኩፕ ዴ ፍራንስ ጨዋታ አለ። ሞናኮን ከሜትዝ ያገናኛል። ይህም ጨዋታ በዛሬው ዕለት ይደረጋል። እንግዲህ ውድ አድማጮች የነበረ መረጃ ይህን ይመስል ነበረ። ስለ አብሮነታችሁ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye ቻው። መልካም ዕለተ ማክሰኞ ይሁንላችሁ። ሰላም።